ወቅዱስ፣ ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ክቡር ምክትል ስራ አስኪያጅ፣ ብፁዓን ሊቃነ ጳጳሳት፣ የሀገር ውስጥና የውጭ አህጉረ ስብከት ልዑካን፣ የዚህ ዓለም አቀፍ ጉባኤ ተሳታፊዎች፣ በዚህ ታሪካዊ ጉባኤ እንድንገናኝ የረዳን አምላከ ቅዱሳን ክብር ምስጋና ይድረሰው እያልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀዲያና ስልጤ ሀገረ ስብከት በ2014 ዓመተ ምህረት የበጀት ዓመት የሥራ ክንውን ሪፖርት አቀርባለሁ። እንደሚታወቀው የሀዲያና ስልጤ ሀገረ ስብከት በ2014 ዓመተ ምህረት ካጋጠሙት ተቃራኒ ሁለት ታላላቅ ክስተቶች የተነሳ የሀገረ ስብከታችንን ስም በሁሉም የዓለማችን ነዋሪ ዘንድ የማይረሳ አድርገውታል። እነዚህም ሁለት ታላላቅ ተቃራኒ ክስተቶች መልካሙ የምስራች በሀዲያ የተከናወነው ሲሆን ይኸውም ከ43 ዓመታት ጥያቄ በኋላና ከ3 ዓመታት የበዓለ ጥምቀትና ደመራ አለመከበር በኋላ ቅንና ትጉህ በሆኑት የሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሕርያቆስ በሳል አመራር 20,000 የጥምቀትና ደመራ ማክበሪያ ቦታን በካርታ ማረጋገጫ ማግኘታችን ነው። ክፉውና የሁሉንም ልብ ያሳዘነው በስልጤ ዞን ያጋጠመን የአምስት አብያተ ክርስቲያናት ሙሉ በሙሉ መውደምና የምዕመናን ሞትና ስደት፣ የንብረቶቻቸው ውድመት ነው። እነዚህን አጋጣሚዎች ያካተተው የብፁዕ አቡነ ሕርያቆስ የአባታችንን ሐዋርያዊ ተልእኮ፣ ሐዋርያዊ ጉዞ በማስቀደም እጀምራለሁ። ብፁዕነታቸው ባለባቸው አባታዊ ኃላፊነት በአርቆ አስተዋይነትና በሳል አመራር ሰጭነት በርካታ ተግባራትን አከናውነዋል። ከእነዚህም ውስጥ አብያተ ክርስቲያናት በአገልጋይ እጥረት እንዳይዘጉ በበጀት ዓመቱ ለ80 ዲያቆናት ማዕረገ ቅስና፣ ለ200 ተማሪዎች ማዕረገ ድቁና ሰጥተዋል። ዛሬ 100 ዓመት ያላስቆጠሩ ቤተ እምነቶች ቤተ ክርስቲያናችንን የሚጋፉ ቢሆንም ብፁዕ አባታችን አቡነ ሕርያቆስ 1000 ዓመታትን ያስቆጠረውን የመስመስ ቅዱስ ሚካኤል ቤተ ክርስቲያን 1000ኛ ዓመቱን በደማቅ ሁኔታ አክብረዋል። በሀዲያ 1000 ዓመት ያስቆጠረ ቤተ ክርስቲያን ማለት ነው። በውጭ ሀገራት ባሉት የቤተ ክርስቲያን ልጆች እየተደገፉ የሚገነቡ አብያተ ክርስቲያናት በበጀት ዓመቱ 10 አብያተ ክርስቲያናትን ባርከው ለአገልግሎት አብቅተዋል። በስልጤ ዞን እንደ ሰደድ እሳት ፖለቲካው ሲዘውረው የነበረውን የአብያተ ክርስቲያናት ጥቃት እንዲቆምና ጉዳቱ እልባት እንዲያገኝ፣ አጥፊዎች በሕግ እንዲጠየቁ፣ በመፈቃቀር የኖሩትን ክርስቲያንና ሙስሊም በመካከላቸው ሰላም እንዲሰፍን፣ በጉዳቱ ጥቃት የደረሰባቸው የዩኒቨርሲቲ ተማሪዎች ሕክምና እንዲያገኙ፣ ንብረታቸውን ያጡ ካሳ እንዲከፈላቸው፣ የታሰሩ እንዲፈቱ፣ በሚገጥማቸው የመከራ ስጋት የተነሳ ከስራ ገበታቸው የተፈናቀሉ መኖሪያ ቀያቸውን የለቀቁ ወደ ስፍራቸው እንዲመለሱ ትኩረት በመስጠት ሰርተዋል። እስካሁን የፈረሰውን እንሰራለን ከሚል የሚዲያ ፍጆታ ውጭ ምንም ድጋፍ ባናይም ብፁዕ አባታችን አቡነ ሕርያቆስ ከመንፈስ ልጆቻቸው ባገኙት ድጋፍ በቡታጅራ ከተማ ነዋሪ በነበረው በወራቤ ጉዳት ሕይወቱን ላጣው ወንድማችን ኃይለ ሚካኤል ለቤተሰቡ 30 ሺህ ብር በመለገስ፣ በፊት የተቃጠሉ በቆርቆሮ በላሜራ የተሰሩ አብያተ ክርስቲያናት የነበሩት ዛሬ ግን እንደ መልካም አጋጣሚ በመቁጠር ባለ ሶስት ጉልላት ህንፃ አብያተ ክርስቲያናትን በማስጀመር ታሪክ የማይዘነጋው ታላቅ ስራ እያከናወኑ ይገኛል። የቅዱስ ሲኖዶስ አባላት ለዚህ ጉዳት ማጽናናትና ትኩረት በመስጠት ብፁዕ ቅዱስ አባታችን በመግለጫቸው እንደተናገሩት የኢትዮጵያ ድንኳኖች ሲጨነቁ አየሁ ያሉበትን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚገኙ ልዑካንን ሁሉ በመላክ እንዲሁም በኢትዮጵያ የሃይማኖት ተቋማት ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ መሪነት ብፁዕ አባታችን አቡነ ዮሴፍ፣ ብፁዕ አቡነ ኤርምያስ እነዚህ በወራቤ በመገኘት ህዝቡን አጽናንተዋል። እንዲሁም ክቡር ሊቀ አእላፍ በላይ መኮንን የተቃጠሉትን አብያተ ክርስቲያናት በማየት ከፌዴራል፣ ከክልልና ከዞን ከፍተኛ የመንግስት አመራሮችና ከሌሎችም ጋር እንዲወያዩ ሁኔታውን በማመቻቸት እረፍት የለሽ አባታዊ ኃላፊነትን አከናውነዋል። ስብከተ ወንጌልን በተመለከተ በሀገረ ስብከታችን ሊቀ ጳጳስ የሆኑት ብፁዕ አቡነ ሕርያቆስ የምዕመናን ፍልሰት የምንገታበትና ያሉትን የምናጸናበት ስብከተ ወንጌል መሆኑ ታምኖበት ለዚህ አገልግሎት ምክንያት የሚሆኑ ሁለት ታላላቅ በዓላትን ከአደባባይ ጀምሮ በአጥቢያ ቅጽረ ቤተ ክርስቲያን በስብከተ ወንጌል እንዲከበሩ አድርገዋል። እነዚህም የመንበረ ጵጵስና መቀመጫ በሆነችው በሆሳዕና ከተማ በዓለ ሆሳዕናን በሆሳዕና በሚለው የብፁዕነታቸው ሐሳብ ዛሬ እንደ ግሸንና እንደ ቁልቢ ምዕመናን የሆሳዕናን በዓል በሆሳዕና ለማክበር ከየአቅጣጫው በሚመጡ ምዕመናን ግቢው እየመላ ነው። ሌላው በዓለ ደብረ ታቦርን በሆሳዕና በደብረ ምሕረት ወደብረ ታቦር ቅዱስ በዓለ ወልድ እንዲከበር የአደባባይ በዓል እንዲሆን ተደርጓል። የተለመዱት በበዓላት፣ በለቅሶና በሰርግ ቤት የሚከናወኑ አገልግሎቶች እንዳሉ ሆነው ከ35 በላይ ጉባኤያት ጋር ተከናውኗል። ለገጠሪቱ ቤተክርስቲያን በቋንቋ የሚያገለግሉ ለማፍራት በብፁዕ አባታችን መመሪያ ሰጭነት ፍኖተ ቅዱሳን የወንጌል አገልግሎት በየ15 ቀኑ መርሃ ግብር እያካሄደ እያገለገለ ይገኛል። በበጀት ዓመቱ በስብከተ ወንጌል አገልግሎት ወንድ 250፣ ሴት 700፣ በድምሩ 970 ከሌሎች ቤተ እምነቶች ወደ እናት ቤተ ክርስቲያን የልጅነት ጥምቀት አግኝተው ተመልሰዋል። በተለያዩ ገፊ ምክንያቶች አምስት ወንዶች ሴቶች እንዲህ ስድስት ሴቶች በድምሩ 11 ሰዎች ከቤተ ክርስቲያናችን ተለይተዋል። የእነዚህ የመለየት ገፊ ምክንያቶች የመንግስት ስልጣንን ፍለጋ፣ በውጭ የሚኖሩ የልጆቻቸው ተጽዕኖ በወላጆች ላይ፣ የእርዳታና ማህበራዊ ድጋፍ በመስጠት ማባበል፣ አልፎ አልፎ መቃኞዎችን በማፍረስ ኃይል በመጠቀም የተገፉ ናቸው። ሰበካ ጉባኤን በማደራጀት በህዳር ወር 2014 ዓ.ም በጠቅላላ ጉባኤ ባደረግነው በሀገረ ስብከታችን እስከ ወረዳ ድረስ የሚደርስ በማበረታቻና በሽልማት የተደገፈ ስራን ሰርተናል። በሀገረ ስብከቱና በወረዳው እውቅና ውጭ በፈቃዳቸው የባንክ አካውንት እየከፈቱ የሚንቀሳቀሱትን የሰበካ ጉባኤ አባላት በማገድ የእርምት እርምጃ ተወስዷል። በአዲስ አበባ የህንፃ ኮሚቴ የሰበካ ጉባኤ ደጋፊ ነን በማለት ያለ ፈቃድ ገንዘብ የሚሰበስቡ ቲተር ያስቀረጹትን በሕግ እንዲጠየቁ ክስ መስርተናል። የአገልግሎት ዘመናቸውን ላጠናቀቁ አብያተ ክርስቲያናት 10 አጥቢያዎች፣ 10 አድባራት በድምሩ ለ30 አብያተ ክርስቲያናት አዲስ የሰበካ ጉባኤ ምርጫ አድርገናል። ሰንበት ትምህርት ቤቶችን በተመለከተ በሀገረ ስብከታችን በርዕሰ ከተማና በወረዳዎች በተዋቀሩ የሰንበት ትምህርት ቤት አንድነት የጋራ ውይይት በማቅረብ ከሰንበት ትምህርት ቤቶች ማደራጃ ጋር በዓመታዊ ጉባኤ በመወያየት ሰፊ ስራ ተሰርቷል። ከ2012 እስከ 2013 ዓ.ም ለ2 ዓመታት በኮቪድ ምክንያት የተቀዛቀዘው የሰንበት ትምህርት ቤት እንቅስቃሴ ደብዳቤ በመበተን በ2014 ዓ.ም የተሻለ እንቅስቃሴ እንዲደረግ ተደርጓል። ትምህርትና ስልጠናን በተመለከተ ትምህርትና ስልጠና ለቤተክርስቲያናችን የጀርባ አጥንት እንደመሆኑ በበጀት ዓመቱ በቅድስት ሥላሴ ዩኒቨርሲቲ ሁለት ደቀ መዛሙርት፣ በሰዋስወ ብርሃን መንፈሳዊ ኮሌጅ አንድ ደቀ መዝሙር፣ በዝዋይ ሐመረ ብርሃን የአስተዳደር ኮሌጅ አንድ ደቀ መዝሙር፣ በጽርሐ ጽዮን አንድነት አራት ደቀ መዛሙርት በድምሩ 8 ደቀ መዛሙርት ተልከው ትምህርታቸውን እየተከታተሉ የሚገኙ ሲሆን በ2014 ተመርቀው ለወጡ ሁለት መምህራን ከመንበረ ፓትርያርክ ጠቅላይ ቤተ ክህነት በተሰጠን መመሪያ መሰረት ስራ መድበናቸዋል። የአብነት ትምህርት ቤቶችን በተመለከተ በሐወራ፣ በሆሳና ደብረ ገነት፣ በርዕሰ ከተማዋ በዘጠኙም አድባራት፣ በስልጤ ዞን ከሁሉም አጥቢያዎች 100፣ ከ10 ወረዳዎች 120 ደቀ መዛሙርት በድምሩ 400 ደቀ መዛሙርት የአብነት መምህራን ደሞዝ በመክፈል ትምህርታቸውን እንዲከታተሉ ተደርጓል። ራስ አገዝ ልማትን በተመለከተ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሕርያቆስ ሩቅ አሳቢነት ለሀገረ ስብከት ጽሕፈት ቤትና የገጠር አብያተ ክርስቲያናትን መርጃ የሚሆን G+3 አሰርተው በአንድ ዓመት ውስጥ ለ finishing ቀርቧል። ያጋጠሙን ችግሮች ሁሉም እንቅስቃሴዎች በብፁዕ አባታችን መሪነት እየተከናወኑ ይገኛሉ። የስልጤን የተቃጠሉ አብያተ ክርስቲያናትን እንደገና ደግሞ የጥምቀት ባህሩንም በማግኘታችን ደስታችን ላቅ ያለ ነው። በመጨረሻም የ2014 percent ን በተመለከተ 35% ብር 856,641 ብር ከ48 ሲሆን ከ2013 በንጽጽር የ236,959.66 እድገት አሳይተን ይህንን አስገብተናል። ይህንን ገቢ ያደረግንበትን slip ብፁዕ አባታችን አቡነ ሕርያቆስ በአገልግሎት ምክንያት በሀገር ውስጥ ስለሌሉ ተወክለው ያሉት ብፁዕ አባታችን አቡነ ፊልጶስ ይህንን ለብፁዕ ዋና ስራ አስኪያጅ እንዲያስረክቡልኝ በትህትና እጠይቃለሁ።